በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮዎቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
የጸጋ ስግደት ለታላቅ ክብር እንደሚገባ አውቀን ልጆችህ ቆመናል ከፊትህ ምስጋናን ይዘን አቡነ አረጋዊ በምልጃ አምነን። የጸጋ ስግደት ለታላቅ ክብር እንደሚገባ አውቀን ልጆችህ ቆመናል ከፊትህ ምስጋናን ይዘን አቡነ አረጋዊ በምልጃ አምነን።
ሰላም ጤና ስጥልን። የተወደዳችሁ አድማጮቻችን፣ ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማኅበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰው የድምፀ ተዋሕዶ የሬዲዮ መርሃ ግብራችን ነው።
የዛሬ የዕለተ ሰንበት የካቲት 14 ቀን መርሃ ግብሮቻችንን በመምራትና ዝግጅቶቻችንን በማስተዋወቅ አብረናችሁ ቆይታ የምናደርገው እኔ አርሴማዊት ሰይድና ወንድሜ ዲያቆን ዮሴፍ ይኩን አምላክ በጋራ በመሆን ነው። ከዝግጅቶቻችን ጋር ቆይታችሁን ታደርጉ ዘንድ ግብዣችን ነው።
መልካም፣ እንግዲህ የተወደዳችሁ አድማጮቻችን የዕለቱን መርሃ ግብር የጀመርነው የጽርሐ ጽዮን ሐዋርያትና ጎላ ቅዱስ ሚካኤል ቤተ ክርስቲያን የፍኖተ ብርሃን ሰንበት ትምህርት ቤት ዘማሪያን ለቅዱስ አባታችን ለአቡነ አረጋዊ የዘመሩትን የምስጋና ዝማሬ በማስቀደም ነው። መዝሙሩ አልተጠናቀቀም፣ እንመለስበታለን። የጸጋ ስግደት ለታላቅ ክብርህ እንደሚገባ አውቀን ልጆችህ ቆመናል ከፊትህ ልጆችህ ምስጋናን ይዘን አቡነ አረጋዊ በምልጃ አምነን እያሉ የሚዘምሩት ዝማሬ የዕለቱ መርሃ ግብራችን ማስጀመሪያ አድርገነዋል። መዝሙሩን ተከታትለን እንመለሳለን። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
ንጹሕ ጻድቅ ሰው በመሆን ስም በግብር ተቀየረልን። ያመንከው አምላክ ሞገስ ነውና ዘንዶ ታዘዘ በቃል ቀና። የጸጋ ስግደት ለታላቅ ክብር እንደሚገባ
ከዝማሬው ተመልሰናል አድማጮቻችን። ዝማሬውን ላቀረቡልን ለፍኖተ ብርሃን ሰንበት ትምህርት ቤት ዘማሪያን እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን።
አሜን። እግዚአብሔር አምላክ ዝማሬ መላእክት ያሰማልን።
መልካም። ዛሬ ዕለቱ ጻድቁ አባታችን አቡነ አረጋዊ የመታሰቢያ ወርሃዊ በዓላቸው ነው። እስኪ ከመዝሙሩ ላይ አንድ ስንኝ ወስደን በዚህ ጉዳይ እንነጋገር። ወንድሜ ዲያቆን ዮሴፍ፣ ንጹሕ ጻድቅ ሰው በመሆንህ ስምህ በግብርህ ተቀየረልህ፣ ያመንከው አምላክ ሞገስ ነውና ዘንዶ ታዘዘ በቃልህ ቀና የሚለውን ግጥም ወስደን ከመጽሐፍ ቅዱስ አስተምሮ አንጻር እስኪ እንየው።
በጣም ጥሩ እህቴ አርሴማዊት። እንግዲህ በዚህ ግጥም ውስጥ ሁለት ጉዳዮችን አንስተን ከሰዓት አንጻር ብንነጋገር መልካም ነው ብዬ አስባለሁ። አንደኛው ንጹሕ ጻድቅ ሰው በመሆንህ ስምህ በግብርህ ተቀየረልህ የሚለው ነው። በዚህ ውስጥ ሰዎች ለእግዚአብሔር ፈቃድና ለእግዚአብሔር ጥሪ በአዎንታዊ መልኩ ምላሽ ሰጥተው ወደ እግዚአብሔር በሚቀርቡበት ጊዜ እግዚአብሔር ለእነሱ ከሚያደርገው ነገር አንዱ ስማቸውን መቀየር ነው። ለግብራቸው ተስማሚ የሆነውን ስም ይቀይርላቸዋል። ለምሳሌ በመጽሐፍ ቅዱስ ውስጥ ታላቁ አባታችን ቅዱስ ያዕቆብ የይስሐቅ ልጅ ማለት ነው፣ ከእግዚአብሔር ጋር በሌሊት ሲነጋገር ቆይቶ አንግቶ በመጨረሻ ካልባረከኝ አልለቅህም ብሎ እግዚአብሔርን ደጅ በጠናው ጊዜ እግዚአብሔር አምላክ እርሱን ለመባረክ ካደረጋቸው ነገሮች አንዱ ስሙን መቀየር ነው እና ለበረከት ሁን ብሎ በኋላ ላይ በረከቱን ለአብርሃም፣ ለይስሐቅ፣ ለአባቶቹ የሰጠውን በረከት ለእርሱ ላይ ያጸናው ለእርሱ የሰጠው ስሙን በመቀየር ነው። ከእንግዲህ ወዲህ ያዕቆብ አትባልም እስራኤል ትባላለህ ብሎ የፊተኛ ስሙን እርሱ በሚያወጣለት ስም ሲያጸናው እናያለን። ያዕቆብ ማለት እንግዲህ ተረከዝ ያዥ አሰናካይ ማለት ነው። ኋላ ግን እግዚአብሔር የቀየረለት ስም እስራኤል የሚል ነው። እስራኤል ማለት ደግሞ አምላኩ እግዚአብሔር የሆነለት ሕዝብ ወይም ሕዝበ እግዚአብሔር ማለት ነውና ከዚህ አንጻር ያዕቆብ ስሙን ሲቀይርለት እናያለን። በሐዲስ ኪዳንም በተመሳሳይ ሁኔታ መድኃኒታችን ኢየሱስ ክርስቶስ ለአባታችን ለቅዱስ ጳውሎስ ስሙን ሲቀይርለት እንመለከታለን። እንግዲህ በደማስቆ የሚገኙ አብያተ ክርስቲያናትን ለማፈራረስና ክርስቲያኖችን ለመግደል አስቦ ለአይሁድ ሕግ ቀናኢ የነበረው ሳውል በሚጓዝበት ጊዜ ሳውል ደማስቆ ድንበር ላይ ሲደርስ ይላል የሐዋርያት ሥራ ምዕራፍ 9 ላይ እግዚአብሔር በብርሃን መታው እና ጣለው። ከዛ በኋላ ከብርሃኑ ጋራ ወደ ሳውል የመጣው ድምፅ ሳውል ሳውል ስለምን ታሳድደኛለህ የሚለው ነበረ። በመሬት ላይ የወደቀው ሳውል ግን የተናገረው ኃይለ ቃል እዛ ቦታ ላይ ምንድነው? እኔም ማሳድድህ ጌታዬ ማነህ ብሎ ጠይቋል። እንግዲህ ከዚህ በኋላ አንተ የምታሳድደኝ እኔ ናዝሬቱ ኢየሱስ ክርስቶስ ነኝ፣ የመውጊያውን ብረት ብትቃወም ባንተ ይብስብሃል ብሎ ጥሪውን እንዲቀበል የእግዚአብሔርን ጥሪ እንዲቀበል ሐሳብ ሲያቀርብለት እንመለከታለን። ያን ጊዜውኑ ሳውል የእግዚአብሔርን ጥሪ ተቀብሏል። ምክንያቱም መነሻውም ራሱ ስንመለከት በዓላማ በልብ ክፋት ሳይሆን ክርስቲያኖችን ያሳድድ የነበረው እግዚአብሔርን ያገለገለ መስሎት ነበረ። ኋላ የእግዚአብሔር ፍቃድና ጥሪ ሲመጣለት ግን ምንድን ነው ያለው? ጌታ ሆይ ምን አደርግ ዘንድ ትወዳለህ ብሎ የእግዚአብሔርን ፈቃድ ነው የጠየቀው እና ይሄንን የእግዚአብሔርን ፍቃድና ጥሪ መቀበሉን ካረጋገጠ በኋላ ሳውል እግዚአብሔር ለእርሱ ፈቃዱን የገለጠለት እና የባረከው በአሕዛብ ዘንድ ስሜን የምትሸከም ትሆናለህ ያለው ስሙን ጭምር ቀይሮለት ነው እና ካሁን በኋላ ጳውሎስ ትባላለህ። ጳውሎስ ማለትም ንዋየ ህሩይ ማለት የተመረጠ ዕቃ ወይም አገልጋይ ማለት እንደሆነ ገልጾለታል። እና ልክ እንዲሁ አባታችን አቡነ አረጋዊም መጀመሪያ ከታናሽ እስያ ወደ ሀገራችን ወደ ኢትዮጵያ ሲመጡ እስከዛ ጊዜ ድረስ ይጠሩበት የነበረ ስያሜ እናት አባታቸው ያወጡላቸው ዘሚካኤል የሚል ነበር። በዘሚካኤል ስማቸው እየተጠሩ ቆይተው በኋላ ግን ሕፃን ሆነው ግን አስተሳሰባቸውና አኗኗራቸው የትልልቅ ሰው የአረጋውያን ሰዎች በመሆኑ ምክንያት አብረዋቸው የመጡ ቅዱሳን በሙሉ ስማቸውን አረጋዊ ብለው ሰይሟቸዋል። በግብራቸው አንጻር ማለት ነው፣ በተግባራቸው አንጻርና ስምህ በግብርህ ተቀየረልህ የሚል ስንኝ እዚህ መዝሙር ውስጥ እናያለን። ያ የሚመለከት ነው። ከዛ ሁለተኛው ጉዳይ ያመንከው አምላክ ሞገስ ነውና ዘንዶ ታዘዘ በቃልህ ጸና የሚል ነው። እንግዲህ መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ የተናገረው ኃይለ ቃል አለ። ያመኑትን እነዚህ ምልክቶች ይከተሏቸዋል ይላል።
ያመኑት ገቢረ ተአምራት እንደሚፈጸምላቸው መድኃኒታችን ኢየሱስ ክርስቶስ ተናግሯል። በዚህም ሐዋርያት ቅዱሳን አባቶቻችን ምውትን እያስነሱ፣ ድውያንን እየፈወሱ፣ አጋንንትን እያወጡ በሰው ዘንድ የማይቻል የሚመስልን ነገር በፈጣሪያቸው ኃይልና ረድኤት እየታገዙ ብዙ ገቢረ ተአምራትን ፈጽመዋል። እንግዲህ ያመኑትን እነዚህ ምልክቶች ይከተሏቸዋል ብሎ ካላቸው ነገሮች ውስጥ አንዱ ምልክት ምንድን ነው? የሚገድል መርዝ ቢጠጡ አይሰለጥንባቸውም፣ ጊንጡን ይረግጣሉ፣ እባቡን ይጫሙታል፣ ይረግጡታል ተብሎ ተነግሯል። በእነሱ ላይ ስልጣን ስለሌለው። ክቡር ዳዊትም ይሄንን በተመለከተ በመዝሙር 90 ላይ በሰፊው ተናግሯል። እንዲያው ከጻድቁ አባታችን ከአቡነ አረጋዊ ጋር በተያያዘ ያለውን ለማንሳት ያክል ጻድቁ ቅዱስ ስዕላቸውን ስንመለከትና ዜና ተጋድሏቸውን ከመጽሐፈ ገድላቸው ስናነብ የምንመለከተው ነገር ምንድን ነው? በዘንዶ ጀርባ ታዝለው ያንን ረጅም ተራራ መውጣታቸውን እናስተውላለን አይደለም? እና ዳዊትም በመዝሙሩ በመዝሙር 90 ላይ ምንድን ነው የሚለው? በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ የሚል ቃል በተለይ ቁጥር 13 ላይ ተናግሯል። ይሄ ነው የተፈጸመላቸው ማለት ነው። የእግዚአብሔር ቃል በግብር የፈጸሙ አባት በመሆናቸው ምክንያት በወንድሞቻችንና በእህቶቻችን ዝማሬ ውስጥ ይሄንን ዜና ተጋድሏቸውን የሚያስቃኝ የመጽሐፍ ቅዱስ ቃል ኪዳንም ደግሞ የተፈጸመላቸው መሆኑን የሚያስረዳ ነገር ነው የምንመለከተው። መለስ ብለን ለማስታወስ ያክል ንጹሕ ጻድቅ ሰው በመሆንህ ስምህ በግብርህ ተቀየረልህ፣ ያመንከው አምላክ ሞገስ ነውና ዘንዶው ታዘዘ በቃልህ ቀና ብለው ዘምረዋል። እና በድጋሚ ዝማሬ መላእክት ያሰማልን ለወንድሞቻችን ለእህቶቻችን።
አሜን። ወንድሜ ላንተም ቃለ ሕይወት ያሰማልን። ከጻድቁ በረከት ረድኤት እግዚአብሔር አምላካችን ያድለን።
አሜን።
ቀጣዩ ዝግጅታችን መንገደኛው ነው። የእግዚአብሔር አገልጋይነትና የመዝሙር ምርጫችን በሚል ርዕስ የቀረበ ነው። አዘጋጁ ሊቀ ሕሩያን በላይ መኮንን ናቸው። የሚያቀርብልን ደግሞ ብንያም መኑር ከመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ነው። ዝግጅቱን ተከታትለን እንመለስ።
የእግዚአብሔር አገልጋይነትና የመዝሙር ምርጫችን። ያለ ዘመኑ፣ ያለ ቦታው፣ ያለ አውዱ የሚባል ነገር ሁሉ ሰሚ ጆሮ አያገኝም። በሀገራችን ሁሉም ነገር ስርዓት አለው። አሁን አሁን ነበር ሊሆን ነው መሰለኝ እንጂ የለቅሶ፣ የሙሾ፣ የረገዳ አይነቱ ብዙ ነው። የሚከወንበት አውድም የተለያየ ነው። በሀገራችን ስነ ዜማ አራት ቅኝቶች መኖራቸው እንዳለ ሆነው የባህላዊ ዘፈን ተጫዋቾች፣ አዝማሪዎች የማሲንቆን ጭራ እያላሉ እያከረሩ ወይም እየወጠሩ ለምስጋና፣ ለደስታ፣ ለሐዘንና ለታቦት የሚዘምሩበት ቅኝት፣ ቦታ፣ ጊዜና አውድ አለው። ይህንን እንደ መንደርደሪያ አቀረብኩት እንጂ ዋናው ትኩረት ከመንፈሳዊ መዝሙር አመራረጥ ጋር የሚያያዝ ነው። ይህም በሰንበት ትምህርት ቤት ጉባኤዎች፣ በክብረ በዓላት፣ ታቦታት በሚከበከቡበት አውደ ምሕረት የሚቀርቡትን የመዝሙራት አመራረጥ ለማለት ነው። ወደ ዝርዝሩ ከመግባቴ በፊት የጥንቃቆች ሊቃውንት አባቶቻችንን ስርዓተ መዝሙር አቀራረብ ላውሳ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት የቅዱስ ያሬድን መዝሙር በሚያቀርቡበት አውድ ወይም አጋጣሚ ሁሉ ምስጢር ከምስጢር አስማምተው ለበዓል፣ ለዘመን፣ ለወቅት፣ ለከብካብ፣ ለፍትሐት ወዘተ ሲቃኙ፣ ሲመሩና ሲወርቡ እንደ ቅኔ ሁሉ መልካም ነው ይበል የሚባልላቸው ነበሩ። አሁንም አሉ። ለሊቅነታቸው ደረጃ ከሚለካባቸው መስፈርቶችም አንዱ ምስጢርን ከአውድ ጋር ማስማማት መቻላቸው ነው። በዘመናችን የአማርኛ መዝሙሮች በአብዛኛው አልፎ አልፎ በግዕዝ በየጉባኤ አዳራሽና በየአውደ ምሕረቱ ሲዘመሩ ለቤተ ክርስቲያናችን ውበትና ድምቀት ለምዕመናንም የመንፈስ እርካታና ሐሴት የሚሰጡበት ዘመን ላይ መድረሳችን ዕድለኛ መሆን ነው። ይሁን እንጂ በመዝሙር አመራረጥ በኩል የሚታዩ ሕጸጾች አሉ። ዘመንን፣ ወቅትን፣ በዓልን አስታውሶ መዝሙር መምረጥ የታሰበበት አይመስልም። ይህም የሚሆን መዝሙር የሚያስጠኑ መምህራን ትኩረት አለመስጠታቸው ሳይሆን አይቀርም። የሕፃናቱና የወጣቶቹ አእምሮማ ያው ንጹሕ ብራና ነው። ይህን አጭር ጽሑፍ እንድጽፍ ያነሳሱኝ ብዙ ገጠመኞች ቢኖሩኝም የቅርብ ጊዜዎችን ላንሳ። አንደኛው የጥምቀትን በዓል ጃልሜዳ ለማክበር ግቢ ገብርኤል መሳለሚያ አካባቢ ታክሲ ያስኩና ጉዞ ጀመርን። ሹፌሩ እጁን ወደ ቴፑ ላከና መዝሙር ከፈተ። መዝሙሩን ስሰማ በጣም ደነገጥኩ። እጆቼን እግሮቼን ቸነከሩኝ የሚለው የስቅለት ምስባክ ነበር። ልብን የሚሰብርና አሳዛኝ የእዝል ዜማ ነው። ዕለቱ የደስታና የሐሴት ቀን ስለሆነ ወቅቱ ወይም በዓሉን ያላገናዘበ የመዝሙር ምርጫ ነበር።
ሁለተኛው አጋጣሚ የቅርብ ጊዜ ሲሆን በዐቢይ ጾም ውስጥ አንድ ቤተ ክርስቲያን አካባቢ ያለ መንፈሳዊ መዝሙር ቤት የከፈተው መዝሙር ከርቀት ይሰማል። የሚሰማው መዝሙር እነሆ ከድንግል ተወለደ የሚለው የዘመነ አስተርእዮ ወይም ልደት የሽብሸባ መዝሙር ነው። ይህም ወቅቱን ያልጠበቀ ምርጫ ነው። እንደ ቤተ ክርስቲያናችን ሥርዓት ወምድርኒ ትገብር ፋሲካ የሚለው የዘመነ ትንሣኤ መዝሙር ለመዋለ ጾም አይመረጥም። በዘመነ ጽጌ ክረምት ነክ መዝሙር አይቃኝም። ወይም የሰንበቱ በዘወትር፣ የበዓሉ በክብረ ቅዱሳን፣ የእመቤታችን ለመላእክት፣ የመላእክት ለነቢያት፣ ለሐዋርያት የጻድቃን፣ ለቅዱሳን አንስት አይመራም። የቤተ ክርስቲያኒቱ የመዝሙር ሥርዓት ይህ ነው። እናም ወጣቱ ትውልድ ይህን ሥርዓት ሊረከበውና ሊንከባከበው ይገባል እላለሁ። ሌላም ደግሞ ምንም እንኳን ቤተ ክርስቲያናችን ሰዎችን፣ ነገሥታትንና ለቤተ ክርስቲያን ታላላቅ ሥራዎችን የሠሩ አገልጋዮችን የምታመሰግንበት ሥርዓት አላት። በዚህም መሠረት የምስጋናችንን መጠን ለይተን ልናውቅ ይገባል። እስከምን ድረስ መሆኑንም መረዳት የግድ ይላል። ለምሳሌ በቅዳሴ ጊዜ ምስባኩ አንዴ የተሠራ የእግዚአብሔር ምስጋና መሆኑ ይታወቃል። ቅድስት ቤተ ክርስቲያን ንጉሥን የምታነሳበት፣ ለሰራዊቱ የምትጸልይበት፣ ስለ ሀገር የምታስተምርበት የራሷ ጊዜና ቦታ አላትና ያለ ጊዜው በቃለ እግዚአብሔር ፈንታ ለሰው ውዳሴ ከንቱ ማቅረብ ግን የእግዚአብሔርን ለእግዚአብሔር የሚለው ይቃረነዋል። ስለዚህ አባቶቻችን፣ መሪዎቻችን፣ እናቶቻችን ስናመሰግን በሚገባ ቦታ መሆን ስላለበት በቅንነት ብንገነዘበውና ተግባራዊ ብናደርግ ተገቢ ነው እላለሁ። ወስብሐት ለእግዚአብሔር።
ከዝግጅቱ ተመልሰናል። ለአዘጋጁ ለሊቀ ሕሩያን በላይ መኮንንና ለአቅራቢው ለወንድማችን ብንያም መኑር ከመንበረ ጸባዖት ቅድስት ሥላሴ ቤተ ክርስቲያን ሰንበት ትምህርት ቤት ለሁለቱም አገልጋዮች እግዚአብሔር አምላካችን ረጅም ዕድሜ ሰፊ ዘመን ሰጥቶ በሕይወት ይጠብቅልን፣ አስበ መምህራንን ያድልልን። ቀጣዩ ዝግጅታችን እህቴ አርሴማዊት ምንድን ነው?
ቀጣዩ ዝግጅታችን ወረብ ነው። በጎፋ ቤዛ ብዙኃን ኪዳነ ምሕረት የመዝገበ ምሕረት ሰንበት ትምህርት ቤት ዘማሪያን ያቀርቡልናል። ወረቡን ተከታትለን እንመለስ።
መልካም።
ወረቡ ተመልሰናል። የተወደዳችሁ አድማጮቻችን ወረቡን ላቀረቡልን ለቤዛ ብዙሃን ቅድስት ኪዳነ ምሕረት የመዝገበ ምሕረት ሰንበት ትምህርት ቤት ዘማሪያን እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን።
የተወደዳችሁ አድማጮቻችን በመከታተል ላይ የምትገኙት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን ብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚቀርብላችሁን የድምጸ ተዋሕዶ የሬዲዮ መርሃ ግብራችንን ነው። ከዚህ በመቀጠል ውይይት ይኖረናል። ውይይታችን ስርዓት አመጋገብ በኦርቶዶክሳዊት ቤተክርስቲያን የሚል ነው። ክፍል 3ና የመጨረሻውን ይዘንላችሁ ቀርበናል። መምህር አብይ ሙሉቀንና አዲስ ሽመልስ ያቀርቡልናል። ተከታትለን እንመለስ።
እንግዲህ መምህራችን ጥያቄዎቻችንን እየተጠናቀቁ ነው። ወደ መጨረሻው ጥያቄ ደርሰናል። የመጨረሻው ጥያቄ ምንድን ነው የሚለው? በኦርቶዶክሳዊ የአመጋገብ ስርዓት መገልገል የሚሰጠውን አበርክቶ ወይም ጥቅም እንዴት መረዳት ይቻላል የሚለው ነው።
መልካም፣ እንግዲህ ያው ኦርቶዶክሳዊነት ይሄ ነው ተብሎ ተዘርዝሮ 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 በእኛ አንደበት በዚህ አጭር ጊዜ የሚያልቅ ጥቅም የለውም። እሱን ነው አንዱ ራሱ ጸሎት አድርገን እግዚአብሔርን አመስግነን መመገባችን ራሱ ኦርቶዶክሳዊነቱ የሚሰጠን አንዱ ጸጋ ነው። ይሄ ራሱ ማለት ነው። እና ዝም ብሎ ከሌሎቹ ሰው ክቡር ሆኖ ሳለ ነቢየ እግዚአብሔር ዳዊት በመዝሙር 48 ላይ ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሉ፣ ሰው ክቡር ሆኖ ሳለ ነገር ግን አላወቀም፣ ልብ እንደሌላቸው እንደ እንስሳት መሰላቸው የተባለው ከዚህ ከኦርቶዶክሳዊ እሳቤ ከኦርቶዶክሳዊ ስርዓት ውጭ መሆኑ ነው እንጂ በኦርቶዶክሳዊ ስርዓት እያለ አይደለም። ያማ የከበረ ሰው ነው። ስጋ መለኮት ደመ መለኮት የፈሰሰለት የተቆረሰለት ሰው ነው እና የአመጋገብ ስርዓቱም እንደዚሁ ነው እና በዚህ መኖር እንደው ምን ጥቅም አለው ለሚለው የመጀመሪያው ከእንስሳዊ ጠባይ መውጣት መቻል ነው። ትልቁ ጥቅም ነው። ሰው ሶስት ነገሮችን ይሆናል። ባህሪ እንስሳዊ አለው፣ ባህሪ ሰብአዊ አለው፣ ባህሪ መላካዊ አለው። ስለዚህ ሲወርድ ባህሪ እንስሳዊ ላይ ነው የሚወርደው፣ ከሰውነት ሲወርድ ማለት ነው። አሁን ይሄ ከክርስቲያንነት ብቻ አይደለም፣ ከኦርቶዶክሳዊነት ብቻ አይደለም። ከሰውነት ሲወርድ ባህሪ እንስሳዊ ላይ ነው። በቃ እንዳገኘ የሚበላ፣ እንዳገኘ የሚጠጣ፣ እንዳገኘ ዝሙቱን የሚያደርግ እንደዚህ ማለት ነው። ይሄ ባህሪ እንስሳዊ ሲገንበትና ሲሰፍንበት ማለት ነው። ባህሪ እንስሳዊ ይበላል፣ ይጠጣል፣ እግዚአብሔርንም ያመሰግናል። ከዚህ ሲያድግና ሲልቅ በመንፈሳዊ ሕይወቱ በኦርቶዶክሳዊ ሕይወቱ ሲያድግና ሲበረታ ደግሞ ባህሪ መላካዊ ላይ ደርሶ መንፈሳዊ ምግቡ እንጂ ስጋዊ ምግቡ የማያስሸው የማያስፈልገው ይሆናል። እንደነ አቡነ ተክለ ሃይማኖት እንደነ አቡነ ገብረ መንፈስ ቅዱስ ማለት ነው። አሁን ሰዎች ናቸው፣ ስጋቸው አልተለወጠም፣ ይሄ ቁመታቸው ምናምን አልተለወጠም፣ ይሄ አካላዊ እንትናቸው አልተለወጠም። ግን እያለ ሰውነታቸው እያለ ባህሪያቸው እያለ ግን አድገው ወደ ባህሪ መላካዊ ደርሰው ምግብ ሳያስፈልጋቸው መኖር ደርሰዋል ማለት ነው። አሁን እኛ እዛን አይደለም የምናነሳው፣ እየተመገብን የባህሪ ስለሆነ መመገብ የባህሪ ስለሆነ መብላት መጠጣት የባህሪ ስለሆነ ስርዓት ተበጀለት እንጂ ማለት ነውና ይሄ ከእንስሳዊ ጠባይ መውጣትንና በትክክል ሰው መሆንን ከዚህም አልፎ ደግሞ ክርስቲያን መሆንን ኦርቶዶክሳዊ መሆንን የምንገልጽበት ነው። አንዱ ይሄ ዋናው ነገራችን ይሄ ነው። ሌላው ግን በረከትን ያሰጣል። በረከትን የምናገኝበት ነው። ስንጀምር ስመ እግዚአብሔርን ጠርተን ነው። ስንጨርስ ስመ እግዚአብሔርን ጠርተን ነው የምንጨርሰው። እግዚአብሔርን አመስግነን እግዚአብሔርን ለምነን ነው የምንጨርሰው። ሌሎቹ አስበን ነው። ቅድም እንዳልኩት ምንጸልየው ለእኛ ስለሰጠን ብቻ አይደለም፣ ምስጋና ብቻ አይደለም። ለእኛ ስለሰጠን እናመሰግናለን። ለእኛ የሰጠህንን ለሌላቸው ለተቸገሩትም እንድታስብልን እንለምንሃለን ብለን ነው እና ይሄ ለሌላው ማሰብ ደግሞ ትልቅ ነገር ነው እና ለዚህ በረከትን የምናገኝበት ነው። ስመ እግዚአብሔርን የምንጠራበት ነው። ሌላው ቃሌን የሚጠራ ቃሌን የሚጠብቅ ሞት የለበትም ይላል። ዘላለማዊ ሞት የለበትም ማለት ነው። ስለዚህ ከእግዚአብሔር ጋር አብረን መኖራችን ነው። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ጸሎት ብሂል ተናወተ ሰብእ ምስለ እግዚአብሔር ነው በፍትሕ መንፈሳዊ ለሚናገረውና ከእግዚአብሔር ጋር የምንነጋገርበትን ስርዓት ዕለት ዕለት እናጸናለን። ስንበላም ከእግዚአብሔር ጋር እየተነጋገርን ነው። ስንሰራም ከእግዚአብሔር ጋር እየተነጋገርን ነው። ስንኖርም ከእግዚአብሔር ጋር እየተነጋገርን ነው። ስንተኛም ከእግዚአብሔር ጋር እየተነጋገርን ነው። ስንነሳም ከእግዚአብሔር ጋር እየተነጋገርን ነው እና ልክ ከምናገኘው ረድኤት፣ ከምናገኘው በረከት፣ ከምናገኘው ጸጋ በተጨማሪ ከእግዚአብሔር ጋር እየተነጋገርን መኖር ነው። ይሄም አንዱ ትልቁ ጸጋ ስለሆነ ማለት ነው። ሰው ከሰው ጋር ሲነጋገር ታላቅ ደስታ ይኖረዋል አይደል? ሰው በስራ ኃላፊ ከሆነው ጋር በአግባቡ ከተነጋገረ፣ ሰው ከአንድ መስሪያ ቤት ኃላፊ ጋር በአግባቡ እንደው ደስ ብሎት እንዲህ ሳይጨናነቅ በጓደኝነት መንገድ ከተነጋገረ ደስ ይለዋል። ዛሬ እኮ እከሌን አናገርኩ፣ ዛሬ እኮ ከእከሌ ጋር ተገናኘሁ ብሎ ከምድራውያን ኃላፊዎች ጋራ ሲነጋገር ደስታ ይሰማዋል። እኛ ደግሞ ከሰማይ ከምድር ኃላፊ ጋራ ከሰማይ ከምድር ንጉሥ ጋር ነው የምንነጋገረው ዕለት ዕለት ጸሎት ስናደርግና ያ ትልቁ ነገር ነውና ይሄ እጅግ የተለየው ጥቅም ነው ማለት ነው። እንግዲህ እንዳልኩት በርከት ያሉ ጠቀሜታዎችን ማግኘት ይቻላል። ቅድም ያልኩት ሰው ይሆነኛል ብሎ የሚመገበው ምግብ ራሱን የሚጎዳው፣ አንቆ የሚገለው፣ ራሱን የማይመቸው ነገር አለና ስንለምን የምንመገበውን ከሰውነታችን አስማማልን ብለን ነው። ይሄ ትልቁ ነገር ነው። መብላት ብቻ አይደለም፣ የተበላው ነገር የማይመጥንበት ሁኔታ ስላለ እና ልክ ከእግዚአብሔር ጋር የምናደርገው ንግግር ይሄንን ነው እንትን የሚልልን፣ የምንመገበው እንዲስማማን፣ እንዲመጥነን፣ የሚፈለገውን ስራ እንዲሰራ፣ የሚፈለገውን ቁመና እንዲያቆመን። እኛም መቼም የሆነ የምናገኘው ጥቅም አለ ብለን ነው አይደለም የምንመገበው። ስለዚህ እሱን የምንፈልገውን ጥቅም እንዲያሰጠን እግዚአብሔርን የምንለምንበት ከእግዚአብሔር ጋር የምንነጋገርበት ስርዓት ስለሆነ የአመጋገብ ስርዓታችን በረከት እንድናገኝ ይሆናል። ከእንስሳዊ ጠባይ እንድንለይ ይሆናል። ከእግዚአብሔር ጋር የምንነጋገርበት ነው። ከእግዚአብሔር ጋር ፍላጎታችንን ሁሉ የምንናገርበት፣ ምኞታችንን የምናናገርበት፣ ለሌሎቹ የምናስብበት፣ ሌሎቹን የተራቡትን የተጠሙትን የምናስብበትም ስለሆነ በዚህ በጸሎተ ቅዳሴው ላይ መስዋዕት የሚያገቡትን ጸሎት በእንተ እለ ያበውኡ መባ የሚል ጸሎት አለና ካህኑ ተጨማሪው ካህን የሚጸልየው እና ምንድን ነው የሚለው? ጸሎት የሚያገቡትን ሁሉ ይለምንላቸውና ጸሎት ሊያስገቡ አስበው ነገር ግን ሳይችሉ የቀሩትን ምኞታቸውንም እንደ ጸሎት እንደ መባ አድርገህ ተቀበላቸው ይላል። ምኞታቸውን ማለት ነው። አሁን እኛ ስንችል እንሰጣለን፣ እንድንሰጥ እንድንመጸውት፣ እኛም ስንበላ ከፍለን እንድናበላ ይጠበቃል። ሳንችል ግን እኛን ያበላህን እኛን የመገብከን ሌሎቹንም መግብ ማለት መስዋዕት ማስገባት ነው ማለት ነው። እና መስዋዕት የምናስገባበት ነው። ለምን የቤተ ክርስቲያን እያሰቡ ሳይችሉ ለቀሩት ምኞታቸውን ሀሳባቸውንም እንደ መባ አድርገህ ቆጥረህ ተቀበላቸው ብላ ስለሆነ ዕለት ዕለት የምትጸልይና ይሄ ሁሉ ጸጋ የምናገኝበት ነው ማለት ነው።
መምህራችንም ቃለ ሕይወት ያሰማልን። እንግዲህ መምህር በመጨረሻ የማጠቃለያ መልእክት ካሎት ማስተላለፍ ይችላሉ።
ግሩም። እንግዲህ ቅድም ጠቅሼዋለሁ። ሐዋርያው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 14 ከቁጥር 40 ላይ የተናገረውን ሁሉንም በአግባብና በስርዓት አድርጉ የሚለውን ነገር ነው። ያለባበሳችን፣ ክርስትናችን፣ አነጋገራችን የሚገልጽ ቅዱስ ጴጥሮስ አነጋገር ይገልጽሃል ተብሏልና አነጋገራችን የሚገልጽ አለባበሳችን የሚገልጽ እንደሆነ ሁሉ አመጋገባችንም አሁን ርዕሰ ጉዳይ ያደረግነው ይህን ስለሆነ አመጋገባችንም የሚገልጽ ነው። በሰዓት መመገብ ይኖርብናል ማለት ነው። በጾም ሰዓት እንዳንመገብ የተደረገብን እግዚአብሔር እኛን ቀንቶብን ተመቅኝቶን አይደለም። የትእዛዝ የአምላክነቱንና የእኛ የፍጡርነታችንን የፍቅር መለኪያ የሆነውን ስለሆነ ሕግ ስርዓት እየሆነ ስለሆነ የሰራልን ይህንን አክብረን ይህንን ጠብቀን እግዚአብሔር ደግሞ ሕጉን ትእዛዙን ለሚያከብሩለት በበረከት ላይ በረከት እኛ የምናስበውን ብቻ ሳይሆን ከዛም እጥፍ አድርጎ ስለሚሰጠን አመጋገብ ስርዓታችን ኦርቶዶክስነታችንን የሚገልጽ እኛነታችንን የሚገልጽ አብዝተን ስለበላን አይደለም። እንደው በአባቶቻችን አገላለጽ እንኳን ባፈስሽ አይደለም በቆረጠምሽ ነው ይባላል እና ይህን በመሰረቱ እንደው አባባል ምሳሌ አገላለጽ ብቻ አይደለም፣ ብርሃነ ቅዱስ ጳውሎስም ተናግሮታል። ብዙ ስለበላን የሚተርፈን ነገር የለም፣ ስላልበላን ደግሞ የሚጎልብን ነገር የለም እና ስርዓቱን ጠብቀን በጾም ወቅት ከሆነ ጾመን በተፈቀደልን ሰዓት በፍስክም ሰዓት ቢሆን እኛ ልክ ተፈሰከ ብለን ዝም ብለን እንዲሁ ልቅ ሆኖ ያለ አመጋገብ አይደለም። መጥነን ለሰውነታችንም እንደው ለመንፈሳዊ ሕይወታችን ብቻ አይደለም ለስጋ ሕይወታችንም የሚጠቅመን የሚያገለግለን ስለሆነ ለጤንነታችን የሚጠቅመን ስለሆነ መጥነን መብላታችን ለስጋችን ይጠቅመናል፣ ለጤንነታችን ይጠቅመናል። ይህን ሁሉ ከግምት አስገብተን ከዚህም በላይ ግን ለማያልፈው ዓለም ለዘላለማዊ ሕይወት ስለሚጠቅመን ሁሉንም ነገር በአግባብና በስርዓት አድርጉ ተብለናልና ክርስቲያናዊ አመጋገብ ስርዓታችንን ጠብቀን የሚመጥነንን፣ የሚሆነንን፣ የሚበጀንን እንድናደርግ ነው ማስተላልፈው።
እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን። መምህር እያንዳንዱን ነገር በስርዓት ማድረግ እንዳለብን በደንብ በትክክል የሚያስተምረን ነገር ነውና እሱን ለመጠቀም እግዚአብሔርን አጋዥ በማድረግ በጸሎት በርትተን በደንብ ልንጠቀምበት ይገባል። በረከትም ያስገኛል። እንዲሁ ስናየው መመገብ መጠጣቱ ምኑም ስጋዊ ይመስለናል፣ ግን እንደተረዳ ነው ከትምህርቱም ኦርቶዶክስ ተዋሕዶ ቤተክርስቲያናችን አስተምህሮም እንደሚያስተምረን እጅግ በጣም በረከት የሚያስገኝ የአመጋገብ ስርዓት ነው። ከተሰጠን ስርዓቶች አንዱ የአመጋገብ ስርዓት ነው እና እግዚአብሔር አምላክ ረድቶን ይህንን እንድናደርግ በጸሎት መበርታት ያስፈልገናል ማለት ነው። እንግዲህ የተወደዳችሁ አድማጮቻችን ከዲያቆን አብይ ሙሉቀን ጋር ስናካሄድ የነበረው ውይይታችን እስካሁን ይመስል ነበር። ከውይይታችን በርካታ ጠቃሚ ሀሳቦችንና ምክሮችን እንዳገኛችሁ ተስፋ እናደርጋለን። ጥያቄዎቹን እያነሳው ከዲያቆን አብይ ሙሉቀን ጋር አብሬያችሁ የቆየሁት እኔ አዲስ ሽመልስ ነኝ። ከቀሪ ዝግጅቶቻችን ጋር አብራችሁ እንድትቆዩ በአክብሮት እየጋበዝኩ በዚሁ እሰናበታለሁ። እግዚአብሔር ይስጥልን።
ከውይይቱ ተመልሰናል። ለአቅራቢዎቹ ለመምህር አብይ ሙሉቀንና ለእህታችን ለወይዘሮ አዲስ ሽመልስ ፈጣሪያችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን ከዝግጅቶቻችን ላይ የሚኖሯችሁን ሀሳብ፣ አስተያየት ወይም ጥቆማ በስልክ ቁጥራችን እንዲሁም በwww.dtradio@eotcmk.org ልታደርሱን ትችላላችሁ። አብራችሁን ስላላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። ከዚህ በማስከተል ወደ እናንተ የምናቀርበው መዝሙር ነው።
መዝሙሩን የሚያቀርቡልን መላከ ሰላም ታደለ ፊጣ ይሆናሉ። ዝማሬውን ተከታትለን እንመለስ።
ሶበሰ ኪዳንኪ ምክንያተ ድል ያለው ሶበሰ ኪዳንኪ ምክንያተ ድል ያለው ፈለገ እሳት ወደይን ማሰመ ኩሎ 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 ሶበሰ ኪዳንኪ ምክንያተ ድል ያለው ሶበሰ ኪዳንኪ ምክንያተ ድል ያለው ፈለገ እሳት ወደይን ማሰመ ኩሎ ፈለገ እሳት ወደይን ማሰመ ኩሎ ፈለገ እሳት ወደይን ማሰመ ኩሎ ፈለገ እሳት ወደይን ማሰመ ኩሎ። የመዳን ምክንያት የሆነው ኪዳንሽ ባይኖር ኖሮ የእሳት ወንዝ ሁሉን ባሰጠመው ነበር። ሶበሰ ኪዳንኪ ምክንያተ ድል ያለው ሶበሰ ኪዳንኪ ምክንያተ ድል ያለው ፈለገ እሳት ወደይን ማሰመ ኩሎ ፈለገ እሳት ወደይን ማሰመ ኩሎ ፈለገ እሳት ወደይን ማሰመ ኩሎ ፈለገ እሳት ወደይን ማሰመ ኩሎ
ከዝማሬው ተመልሰናል። ዝማሬውን ላቀረቡልን ለመላከ ሰላም ታደለ ፊጣ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን።
ከዚህ በመቀጠል ልዩ ዝግጅት ይኖረናል። በጾመ ነነዌ ዙሪያ የተዘጋጀ አንድ ጽሑፍ ይቀርብልናል። አዘጋጅ ዲያቆን ሄኖክ ኃይሌ ሲሆን አቅራቢው ዲያቆን ታምሩ ደሳለኝ ነው።
ጾመ ነነዌ። ወደ ከተማችን አንድ ሰባኪ ሊሰብክ መጣ። የመጣው ለመስበክ ፈልጎ አልነበረም። እኛን ለማዳን ጉጉት አድሮበት የእግዚአብሔርን ቃል ሊያሰማን ጓጉቶ አልነበረም። በግድ ተገፍትሮ ተተፍቶ ተወርሮ የመጣ አይነት ሰው ነበር። ወደ መሃል ከተማም አልገባም። የከተማችን አንድ ሶስተኛውን ብቻ ከተጓዘ በኋላ ስብከቱን ጀመረ። የሰበከው ስብከት ሰላምታ የለውም፣ መግቢያ የለውም፣ መውጫም የለውም፣ ማጽናኛ የለውም፣ ንስሐ ግቡ የሚል አዋጅ የለውም። በጩኸት የተናገረው አንድ አስደንጋጭ አረፍተ ነገር ብቻ ነበር። በ3 ቀን ውስጥ ነነዌ ትገለበጣለች። ከነነዌ ነዋሪዎች አንዱ የነነዌን ታሪክ ቢጽፈው የሚጽፈው እንዲህ ነበር። የነነዌ ሰዎች እግዚአብሔርን የማያውቁ አሕዛብ ናቸው። ዮናስ ደግሞ እነርሱ የማያውቁትን አምላክ የሚያመልክ ነቢይ ነው። ዮናስ ወደ እነርሱ የመጣው የማዳን ተልእኮ ይዞ አልነበረም። ወደ አሕዛብ መላኩ አላስደሰተውም። ዮናስ ወደ ነነዌ የመጣው እንደ ሌላ ሰባኪ በየትኛውም ትራንስፖርት ተጉዞ ሳይሆን በዓሣ አንበሪ ወደ ነነዌ ተተፍቶ ነው። የተተፋ ሰባኪ እንዴት ደስ ብሎት ይሰብካል! እንኳን ስብከት ይቅርና ማንኛውም ስራ ያለ ፍላጎት እንዴት ሊሳካ ይችላል? ዮናስ የነነዌ ሕዝብ እንዲድን ፍላጎት አልነበረውም። እንዲያውም ከመጀመሪያው ፍርሃቱ ትጠፋላችሁ ብሎ ተናግሮ ሳይጠፉ ቢቀሩስ የሚል ነበር። ዮናስ ወደ ከተማይቱ ዘልቆ ሲገባም በፍላጎት አልነበረም፣ በፍላጎትም አልሰበከም። የሰበከው ስብከት ተስፋ የሚያስቆርጥ እንደ ሰይፍ የሚቆራርጥ ነበር። የነነዌ ሰዎች የማያውቁትን አምላክ እንዲያውቁ እድል የሚሰጥ ትምህርት አልተሰጣቸውም። ዮናስም እንደ ኖህ ይህንን ያህል ዘመን ተሰጥቷችኋል ተመለሱ ብሎ አልሰበከም። መርከብ ሰርቶ ግቡም አላላቸውም። በ3 ቀን ውስጥ ነነዌ ትገለባበጣለች ብሎ ጮኸ እንጂ። የነነዌ ሰዎች ግን ማን ነው የሚገለብጣት? ለምን ትገለበጣለች? ለመሆኑ አንተ ማነህ? ዝም ብሎ ትገለበጣላችሁ ይባላል? መጀመሪያ ትምህርት አይቀድምም አላሉትም። ራሳቸውን እንጂ ሰባኪውንና ስብከቱን ለመገምገም ጊዜ አልነበራቸውም። እግዚአብሔርን አመኑ፣ ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ። አንድ ላይ ኃጢአት መስራት ቀላል ነው። አንድ ላይ ንስሐ መግባት ግን ይከብዳል። በሀገር ደረጃ ንስሐ መግባት እጅግ ያስደንቃል። ነነዌ የምትገለባበጥ ከሆነ ሀገርን ቀይር አላሉም። ሀገር ከመቀየር ይልቅ ራሳቸውን መቀየር እንደሚሻል ተረድተው ነበር። ሁሉም እኩል ልቡ ተሰበረ። ሁሉም ማቅ ለበሰ። የሰባኪው ስብከት ጣዕም የለውም ብለው አላማረሩም። ተስፋ የሚሰጥ ስብከት መቼ ሰማን አላሉም። ሰባኪው እያዋዛ አላስተማራቸውም፣ ምሳሌ አልነገራቸውም፣ ቅኔ አልተቀኘላቸውም። ቅዱስ ኤፍሬም እንዲህ ይላል፣ የተላከላቸው ጨካኝ ሐኪም ነበር፣ የያዘው መድኃኒትም የሚያቃጥል ነበር። እንደ ሰይፍ የሚቆራረጥ ቃል ተናገራቸው፣ እነርሱን ግን አቁስሏቸው ተፈወሱ። የነነዌ ሰዎች ንስሐ ከላይ እስከታች ነበር። ነገስታቱ ሳይቀር ማቅ ለበሱ። ነነዌ ትገለበጣለች ብሎ ሲናገር ንጉሱ ወታደሮቹን ልኮ ዮናስን ማሰር ይችል ነበር። ምን በሀገራችን ላይ ታሟርታለህ ብለው አፉን አላፈኑትም። መፍትሄውን ንገረን ያለውም የለም። ችግሩ እነርሱ ናቸውና መፍትሄውንም ያውቁታል። ስለዚህ ራሳቸውን መውቀስ ወደዱ። ሀገሪቱ በአንድ ልብ አለቀሰች። ንጉሱ ሰዎችና እንስሶች አንዳች አይቅመሱ ብሎ አዋጅ አስነገረ። ከቤተ መንግስት ጾም የሚታወጅባት ነነዌ እንዴት የታደለች ናት!
መኳንንቶችሽ ማልደው የሚበሉ አገር ሆይ ወዮልሽ ተብሎ ከተጻፈ መኳንንቶቿ የሚጾሙላት ሀገር እንዴት የታደለች ትሆን? መክብብ ምዕራፍ 10 ቁጥር 16። መቼም ሕዝብ ብቻ መጾሙ ነገስታት ቢበሉ የተለመደ ነው። ነገር ግን እየበሉ የሚጾምን ሕዝብ መምራት እንዴት ይቻላል? ሲጠጡ እያደሩ ሲጸልይ የሚያድረን ሕዝብ መምራት እንዴት ይቻላል? ንጉሥሽ ላንቺ ማቅ ለብሶ ያለቀሰልሽ፣ እንስሳት ሳይቀር የጾሙልሽ ነነዌ ሆይ ምንኛ የታደልሽ ነሽ። ሕዝብሽ ጾም ሲታወጅ የማያላግጡ፣ እኔ በፈለግኩት ጊዜ ነው የምጾመው ብለው የማይመጻደቁ፣ እንኳን ከቤተ ክህነት ይቅርና ከቤተ መንግስት የታወጀን ጾም በትህትና የሚጾሙብሽ ነነዌ ሆይ ምንኛ የታደልሽ ነሽ። የዋሃን ሕፃናትን ጡት ከልክለው የፈጣሪን ሩህሩህ ልብ የሚያስጨንቁ፣ እንስሳትን ከውሃ ከልክለው ለምህላ የታጠቁ የነነዌ ሰዎች ሆይ ምንኛ ድንቅ ናቸው። ቅዱስ ኤፍሬም ያችን ከተማ በዓይነ ሕሊናው በጎበኛት ጊዜ እንዲህ ብሏል። የንጉሥ ቤት ግብዣ ተቋረጠ፣ ንጉሥ ማቅ ለበሰ። ንጉሥ ማቅ ከለበሰ ደግሞ የጌጥ ልብስ ይለብሳል። በዚያን ጊዜ በነነዌ ወርቃችሁን ብትጥሉ ማንም አይሰርቀውም። ሀብታችሁ ያለበትን ቤት ክፍት ትታችሁ ብትሄዱ ማንም ዘው ብሎ አይገባበትም። ወንዶች ወደ ሴቶች በምኞት አይመለከቱም፣ ሴቶችም የሚያያቸውን ለመማረክ ጌጦቻቸውን አላደረጉም። ከልጆቻቸው ጋር አብረው ወደ መቃብር ሊወርዱ ነውና አረጋውያን በላያቸው አመድን ነሰነሱ። ወላጆች በልጆቻቸው ጥያቄ ተጨነቁ። አብርሃም ልጁ ይስሐቅ የመስዋዕቱ በግ ወዴት ነው ሲለው የተጨነቀው ጭንቀት በነነዌ ወላጆች ተደገመ። ሶርያዊው የቤተ መንግስቱን ሁኔታም እንዲህ ይስለዋል። የነነዌ ንጉሥ ወታደሮቹን ሰብስቦ እንዲህ አላቸው። ይህ ድል እንደተጎናጸፍንባቸው ውጊያዎቻችን አይደለም። ከባዕድ አገር በተሰማው ዜና ኃያላኖቻችን ሳይቀሩ ተብረክርከዋል። አንድ ዕብራዊ መጥቶ በቃሉ አብረከረከን። የጀግኖች እናት ነነዌ አንድ ለብቻ የመጣ ደካማ ሰው ቃል ፈርተዋለች። ስለዚህ ወገኖቼ የማይፈርስ አጥር እንገንባ። ይህች አጥር ንስሐ ናት። ስውር ጦርነት ታውጆብናልና ራሳችንን ስውር መሳሪያ እናደርግ። ዮናስ በነነዌ መመለስ ደስ አልተሰኘም። ትንቢቱ ስለማይፈጸምለት ብቻ አይደለም። የእስራኤል ሽማግሌዎች በሚቀማጠሉበት ሰዓት የነነዌ ሽማግሌዎች ሲያለቅሱ አየ። ጽዮን በዝሙት እንደ ሰም ስትቀልጥ ነነዌ ታነባ ነበር። እስራኤል ከፈጣሪ በራቁበት ሰዓት አሕዛብ የንስሐ እንባ ሲታጠቡ ሲያይ ክብር ከእስራኤል መልቀቁን አይቶ ተከፋ። ዮናስ እስከ መጨረሻው ሰዓት የነነዌን መጥፋት ይጠባበቅ ነበር። ዮናስ ነነዌ የምትገለባበጥበትን ቀን ሲቆርጥ፣ ነነዌ ደግሞ ኃጢአቷን ትቆጥር ነበር። ዮናስ ስለ ነነዌ እንደ ሙሴ እነርሱን ከምታጠፋ እኔን አጥፋኝ አላለም። በተቃራኒው እነርሱን ካላጠፋ እኔን አጥፋኝ እስከ ማለት ደረሰ። ቅዱስ ኤፍሬም ነነዌን ወክሎ ነቢዩን እንዲህ ይለዋል። አንተ ዕብራዊ ሆይ ሁላችን ብንጠፋ ምን ይጠቅምሃል? አንተ ሰባኪ ሆይ በሁላችን መሞትስ ምን የተሻለ ነገር ይገኛል? የማቴ ልጅ ሆይ ወደ መቃብር በጸጥታ ብንወርድ ምን ታገኛለህ? በቃልህ ፈውሰህን ልናመሰግንህ ስንመጣ ለምን ታዝናለህ? ዕጣህ ነነዌን ተናግሮ ያጠፋት ከመባል ይልቅ ተናግሮ ያተረፋት መባል ቢሆን አይሻልህምን? መላእክት በሰማይ ሲደሰቱ አንተ ለምን ታዝናለህ? ዮናስ ሆይ ከእንግዲህ በስምህ የምትጠራ ናትና ነነዌን አመስግናት። በእርግጥ ዮናስ በሽተኛ አክሞ ስለዳነለት የሚበሳጭ ሐኪም ሆነ። የነነዌ ሰዎች ግን የሰባኪው ማንነት፣ የስብከቱ ውበት አልባነት፣ ያነጋገሩ ለዛ ምክንያት ሳይሆናቸው ተስፋ በማይሰጥ ስብከት ተሰብረው ራሳቸውን አዳኑ። ብዙ ስብከት አልፈለጉም። ክፋትን ለመተውና ይቅር በለን ለማለት የተሰበረ ልብ እንጂ በእውቀት መሞላት አያስፈልግም። ኃጢአታችን ከነነዌ ሰዎች ከበለጠ ቆየ። የጋራ ክፋታችንን በጋራ ንስሐ እንጠበው። ወስብሐት ለእግዚአብሔር።
ከዝግጅቱ ተመልሰናል። ለዲያቆን ሄኖክ ኃይሌና ለአቅራቢው ዲያቆን ታምሩ ደሳለኝ ፈጣሪያችን ቃለ ሕይወት ያሰማልን። የተወደዳችሁ አድማጮቻችን፣ በነገራችን ላይ በጾመ ነነዌ ላይ ትኩረት ያደረገ ዝግጅት የፊታችን ማክሰኞ ወደ እናንተ ለማድረስ እንደ እግዚአብሔር ፈቃድ በእኛ በኩል ዝግጅቶቻችንን እያጠናቀቅን ነው። ጾሙን ፈጣሪያችን የበረከት፣ የረድኤት፣ የንስሐ፣ የምህረት ያድርግልን።
መልካም ወንድሜ ዲያቆን ዮሴፍ፣ እንግዲህ እንደሚታወቀው ነገ ሰኞ ማለት ነው ጾመ ነነዌ ይጀመራል። እስኪ ጾሙን በምን መልኩ መጾም እንዳለባቸው አንዳንድ ነገሮችን እናንሳ።
መልካም እህቴ አርሴማዊት፣ ካለን ሰዓት አንጻር ይሄ ነገር ቀደም ብዬ እንደተናገርኩት ወደፊት ማለት ማክሰኞ በሚኖረን መርሃ ግብር ላይ በሰፊው እናነሳለን። እንዲያው ካነሳ ነው አይቀር ግን ጾመ ነነዌ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና እምነት ከሰባቱ አዋጅ አጽዋማት መካከል አንዱ ነው። ይህ ማለት ነው ሁሉም ሰው ሊጾመው ይገባል ማለት ነው። ሁሉም ምእመን ጤነኛ የሆነ እድሜው የደረሰ ማንኛውም ሰው ሊጾማቸው ከሚገቡ የዓመት ውስጥ አጽዋማት አንዱ ይሄ ጾም ነው። ስለዚህ የነነዌ ሰዎች በጾም፣ በጸሎት፣ በንስሐ ሆነው የፈጣሪያቸውን ምሕረት እንዳገኙ እኛም በሀገራችንና በዓለማችን ላይ የሚታየውን ረሃብ፣ ቸነፈር እንደዚሁ የሰላም መታጣትን መሰረት አድርገን ብንጾመው ብንጸልየው ፈጣሪያችን የምሕረት ፊቱን ይመልስልናልና ጾሙን በፍጹም ንስሐና በፍጹም መመለስ ልናደርገው ይገባል። ለዚህም የእግዚአብሔር ቸርነት አይለየን።
አሜን። ቃለ ሕይወትን ያሰማልን ወንድሜ። ከዚህ በመቀጠል መዝሙር እናቀርብላችኋለን። መዝሙሩ ለንስሐ ሞት አብቃኝ፣ በሂሶጵ እርጨኝ፣ እንደ በረዶም አንጻኝ የሚል ይሆናል። መዝሙሩን ተከታትለን ተመልሰን እንገናኛለን።
አቤቱ እንደ ቸርነትህ ብዛት ማረኝ፣ ይቅር በለኝ። እንደ ይቅርታ ብዛት ኃጢአቴን ደምስስ፣ እጠበኝ፣ ከኃጢአቴም አንጻኝ፣ ከበደሌም አንጻኝ። በደሌን እኔ ራሴ አውቀዋለሁና ኃጢአቴም ዘወትር በፊቴ ነው። አንተን ብቻ በደልሁ፣ በፊትህም ክፉ አደረግሁ። በነገርህም እውነተኛ ትባል ዘንድ በፍርድህም ታሸንፍ ዘንድ። እነሆ በኃጢአት ተፀነስሁ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወድደሃልና የማይመረመር ጥበብን ነገርኸኝ።
ከዝማሬው ተመልሰናል። ለዝማሬውን ላቀረበችልን ለዘማሪት ዘነበች ክፍሌ እግዚአብሔር አምላካችን ከጣዕሙ ብዛት የተነሳ አጥንትን የሚያለመልም የመላእክትን ዝማሬ ያሰማልን።
አሜን። እንግዲህ አድማጮቻችን ለዛሬ ያዘጋጀንላችሁ የዕለተ ሰንበት የድምፀ ተዋሕዶ የሬዲዮ መርሃ ግብራችን እስካሁን ያቀረብንላችሁን ይመስላል።
አብራችሁን ስለቆያችሁና ዝግጅቶቻችንንም ስለተከታተላችሁ በልዑል እግዚአብሔር ስም ምስጋናችንን እናቀርባለን። የድምፀ ተዋሕዶ የሬዲዮ መርሃ ግብርን መጠናቀቅ ተከትሎ የማኅበረ ቅዱሳን የቴሌቪዥን ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም ወላዲተ አምላክ አማላጅነት፣ የቅዱሳን ጸሎት አይለየን። ሰላም እግዚአብሔር ከሁላችን ጋር ይሁን።